በዚህ እድሜያቸው ቤተሰብን ማጣት አይደለም እናት እኛ ቤተሰቦቻችን በህይወት እያሉ እስከምናያቸው ድረስ ምን ያክል
በበጎ ፍቃድ ያላቸው የክርስቲያን ወንድሞቻችን እነሱ አስጠግተዋቸው ነው ያሉት። እነሱ ጥገኝነት
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ሰላም ነው ወይ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁኝ። ዛሬም እንደተለመደው ተከስቻለሁ ማለት ነው። ዛሬም ይዤላችሁ የመጣሁትኝ ትንሽ የሚያሳዝን ዜና ነው። ያው እንግዲህ ጦርነት ካለ ሀገራችን ጥሩ ዜና የመስማት እድል የለንም። ሁላችንም ቢሆን ጥሩ እድል በቃ የለንም፣ ጥሩ ዜና የምንሰማበት ጊዜ እውነት ለመናገር ማለት ነው። እንደምታውቁት በቅርቡ ሸዋሮቢት ጦርነት ነበረ። በጦርነት ምክንያት እናትም አባታቸውንም ያጡ ሚስኪን የእኛን እርዳታ የሚፈልጉ ልጆች ህፃናቶች አሉ፣ ገና ጨቅላዎች አሉ። አገራችን ያመጣብን በላ አላቅም። እውነት ለመናገር በጣም የሚያሳምም ልብ የሚጎዳ ነገር ነው። አንድ ህፃን ልጅ ቤተሰቦቹን በደንብ ሳያውቅ ቤተሰቦቹ በቃ አይቶ ሳይጠግባቸው የእናቱን ጉያ ሳይጠግብ የእናቱን ጡት ሳይጠግብ ቤተሰቦቹን ማጣት የደረሰበት ያውቀዋል። ያልደረሰበት ያንን ህመም የሚረዳ ካለም ይረዳል። ማለት ሰው ከሆንን የሰው ህመም ልንታመም ይገባል። እና ዛሬም ይዤላችሁ የመጣሁትኝ እንግዲህ በሸዋሮቢት በነበረው ጦርነት እናትና አባቶቻቸውን ያጡ ህፃናቶች አሉ። በጣም በሚያሳዝን ሁኔታ ማለት ነው። በጣም ልጆቹ ህፃናቶቹ ወላሂ በጣም ጨቅላና ህፃን ናቸው። ምንም የማያውቁ ያልጠነከሩ፣ እናት አባታቸውን ያልጠገቡ። በእርግጥ ቤተሰብ አይጠገብም ሁሌም፣ ነገር ግን ራስን ሳያውቁ በልጅነት እድሜያቸው ቤተሰብን ማጣት ህመም ነው ማለት በጣም ከባድ ህመም ነው። ገና የታዘለም አለ፣ ህፃናቶች ናቸው። እነሱ የእኛን እርዳታ ይፈልጋሉ። መጪው ረመዷን ነው። ብዙዎቻችሁ እንግዲህ ሰደቃ መሰደቅ የምትፈልጉ የቲሞችን ማብላት፣ የቲሞችን ማስጠጋት፣ የቲሞችን መርዳት በእኛ በእስላም በጣም ምን ያክል ዋጋ እንዳለው ታውቃላችሁ ማለት ነው። ከምንም በላይ እውነት አላቅም ምን እንደምላችሁና እስኪ ለማንኛውም ምንም ከማለቴ በፊት እስኪ ወደ ቪዲዮ እንሂድና ቪዲዮውን
አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ አማ ሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ በውጭም ያላችሁ በአገር ቤትም ያላችሁ ወንድሞችና እህቶች እነዚህ የምታያቸው የቲሞች ሸዋሮቢት ላይ በነበረው ግጭት ወላጆቻቸውን አባታቸውንም እናታቸውንም ያጡ የቲሞች ናቸው። እነዚህ የምታያቸው ህፃናቶች አባታቸውንም እናታቸውንም አጥተው በአንድ ቀብር የተቀበሩባቸው ልጆች ናቸውና እንደምታዩት ህፃን ልጅ አለ፣ እዚህ የታዘለ የሚጠባ ህፃን ልጅ አለ። እቺ ሴቷ ልጅ ናት ያዘለችው። እነዚህ ልጆች እንደሚያድጉ እንዴት እንደሚያድጉ እንግዲህ መቼም አላህ ያውቃል። እና እነዚህን ልጆች ኢንሻአላህ ማንኛውም የሰው ልጅ ለአላህ ብሎ እነዚህ ልጆች እንዳድጉ እነዚህን የቲሞች እንዳርጉ ሁላችንም ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት አና ወካፊሉል የቲሚ ከሐቲኒ ፊል ጀና፣ እኔና የቲምን የሚንከባከብ ሰው በጀነት እንደዚህ ሆነን ጀነት እንገባለን ብለዋል ነብዩ ዐለይሂ ሰላቱ ወሰላም። ብዙ የሚባል ነገር የለም። የጦርነት መጨረሻው ይሄ ነውና እነዚህ ልጆች እነዚህ የምታያቸው የቲሞች አሁን ወላጆቻቸው የሉም። እነዚህ የቲሞች የሚረዳቸው የለም። እዚህ አካባቢ ሸዋሮቢት ከተማ በበጎ ፍቃድ ያላቸው የክርስቲያን ወንድሞቻችን እነሱ አስጠግተዋቸው ነው ያሉት። እነሱ ጥገኝነት አስጠግተዋቸው ወገን ብሎ አስጠግተዋቸው እነሱ ግቢ ውስጥ ነው ያለ ነው እና እነዚህን የቲሞች ያያችሁ ሁላችሁም ይህ መልእክት የደረሳችሁ ወንድሞችና እህቶች እንድትተባበሯቸውና እርዳታ እንድታደርጉላቸው በአላህ ስብሓነሁ ወተዓላ ስም እንጠይቃለን። ኢንሻአላህ አላህ ስብሓነሁ ወተዓላ ጀዛቸውን አላህ ይክፈላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ ውድ ቤተሰቦቼ፣ እንግዲህ ቪዲዮቹን እንዳያችሁት ነው። ቪዲዮውን ያያችሁት የተረዳችሁ ያለ ይመስለኛል። እንግዲህ ልጆቹን ስታዩቸው ምን ያክል ልብ እንደሚሰብር ወላሂ አላቅም። ምክንያቱም በእነዚህ ልጆች እኔ ቪዲዮ መጀመሪያ ሳየው ወላሂ በጣም ልቤን የሰበረው ቪዲዮ ነው። እና እነዚህ ልጆች የእኛን እርዳታ ይፈልጋሉ፣ የወገኖቻቸውን እርዳታ ይፈልጋሉ። እንደምናውቀው ኢትዮጵያዊነት መረዳዳት ነው፣ ባህላችን መረዳዳት ነው እንላለን። ስለዚህ አሁን ያሉበትን ሁኔታ እያያችሁ ነው እና በተቻላችሁ አቅም ሰው መርዳት የምትፈልጉ ኸይር ነገር ፈላጊዎች፣ በቃ ልጅ ያሌላችሁ ራሱ እኮ እነዚህ ልጆች ወስዶ ማሳደግ የሚችል ካለ እኮ ይሄ ራሱ አንድ ነገር ነው። ሀቂቃ ገንዘብ ኖሯቸው ሀብት ኖሯቸው ልጅ ግን ያልሰጣቸው አላህ ያልፈቀደላቸው ብዙ ሰዎች አሉ። እና እነዚህን ሰዎች ወስደው ለሚያሳድጉ ሰዎች ብቻ በገንዘብም ሆነ በምን ነገር መርዳት የምትችሉ ካላችሁ እባካችሁ ለልጆቹ እንድረስላቸው። በዚህ እድሜያቸው ቤተሰብን ማጣት አይደለም እናት እኛ ቤተሰቦቻችን በህይወት እያሉ እስከምናያቸው ድረስ ምን ያክል ነው የምንናፍቀው? አይደለም ለአንድና ለመጨረሻ ጊዜ ላይመለሱ ሄዱበት ይቅርና ማለት ነው። እና ልብ የሚሰብር ነገር ነው ሀቂቀተን። አላህ መጨረሻችሁን ያሳምርላችሁ የኔ ውዶች። እኔ ሌላ ምንም የምለው ነገር የለኝም። ከዱዓ ውጪ ማድረግ የምችለው ነገር እንደዚህ ድምጽ መሆን ነውና አሁንም ቢሆን እባካችሁ ኸይር ፈላጊዎችና መጪው ረመዷን ነው። በረመዷን ደግሞ ኸይር ስራዎችን ብናበዛ ጥሩ ነው ብዬ አስባለሁና ያላችሁ በገንዘብ የሌላችሁ ደግሞ ወታችሁ ድምጽ በመሆን ምናልባት የኔን ቪዲዮ አይቶ እኮ አንድ ሰው እነዚህን ልጆች የሆነ ነገር ሊያደርግላቸው ይችላል። የእናንተን ቪዲዮ ሊሆነ ነገር ሊያደርግላችሁ ይችላል። Share አድርጉ። ምንም የሚጎዳችሁ ነገር የለም። እስኪ share አድርጉ። ለእንደዚህ አይነት ነገር እንኳን share አድርጉ። Prank share ታደርጓላችሁ እኮ፣ ጨዋታ share ታደርጋላችሁ። እስኪ የሞትና የህይወት ጉዳይ፣ የህፃናቶች ህይወት ጉዳይ ለእንደዚህ አይነት ነገር share አድርጉ። እኛ ወላሂ ለ view ብቻ አይደለም እኮ እናንተ የምታስቡት፣ እንደ እኔ share ባረግላት ቢታይ የሚጎዳችሁ ነገር የለም እናንተ። እኔ አላቅም ወላሂ በጣም እኔ የሚገርሙኛል ትልልቅ ዩቲዩበሮች በኋላ እንደዚህ አይነት ነገር ስታዩ share አድርጉ፣ አይጎዳችሁም። የኔ ቪዲዮ ወይም ደግሞ የአንድ የተሰራ ሌላ ቪዲዮ share ብታደርጉ የእናንተን ቪዲዮ ተደራሽነት ስለሚኖረው ይታያል። ከዛ በኋላ በእናንተ እይታ ብቻ እኮ የሆነ ሰው የሆነ ነገር ሊያደርግ ይችላል። ሰበብ መሆን ብንሆን ምን ችግር አለው? ለሰው ክፋት ለምን እናስባለን? Share አድርጉት። በቃ ይህንን ቪዲዮ አይቶ እባካችሁ በቃ ልጆቹን እንኳን የሆነ ነገር የሚያደርግላቸው ሰው ልናገኝ እንችላለን። ይህ አያገባኝም የሚባል ጉዳይ አይደለም። ወገኖቻችን ናቸው እነዚህ። አሁን ህፃናቶች ናቸው። ወላሂ ምንም የማያውቁ ህፃናት፣ ገና የታዘለ እንኳን ልጅ አለ። እስኪ እንደው እንደ ሰው እናስብ፣ በአላህ እንደ ሰው እናስብና እንርዳቸው። ገንዘብ ያላችሁን በገንዘብ፣ የሆነ መላ ማፍታት የምትችሉም ነገር ብቻ ልጆቹን እንድረስላቸው። ቤተሰቦቻቸው በህይወት የሉም። እናትም አባትም በጦርነት ምክንያት በአንዴ ነው ያለቁባቸው። ያማል፣ በጣም ያማል። እና እባካችሁ በተቻላችሁ አቅም ለልጆቹ ድምጽ ሁኗቸው እና ቪዲዮ የሚሰሩ ልጆችም share አድርጉ። መስራትም አትችሉ ማይመቻችላችሁ share ማድረግ በራሱ ጥሩ ነው ብዬ አምናለሁ። እና እንግዲህ ለልጆቹ ኸይር ፈላጊዎች እንግዲህ ለልጆቹ ድረሱላቸው፣ ኸይር ነገር ስሩ። እነዚህ ልጆች ወላሂ ህይወታቸው ምን እንደሚሆን አላውቅም። እንኳን ቤተሰብ እናትና አባት ሞቶ ይቅርና እናትና አባት ኖሮ ራሱ ዱንያ የፈተና ሀገር ነች። ዱንያ ተአብቷ ብዙ ነውና አላህ ነገሮችን አስተካክሎላቸው ይሄም ጊዜ አልፎ እንደ ተረት እንደምታወሩት እምነቴ ነው። አላህ ይድረስላችሁ ውዶችዬ፣ አላህ ያሳድጋችሁ። በጫ በጥበቡ አላህ ሁሉ ነገር አይሳነውም እና በተቻላችሁ አቅም ድምጽ እንሆናቸው እነዚህን ልጆች እና ለቤተሰቦቻቸው ቢያንስ በቃ ባይኖሩም ራሱ ቢያንስ እንዳሉ እንዲሰማቸው ማድረግ የሚቻልበት መንገድ እንፈልግ። በአንድ እጅ ከምናጨበጭብ በጣም ብዙ ስንሆን መፍትሄ የምናገኝበት አጋጣሚ ይኖራልና ኢትዮጵያዊዎች ደግሞ እንደዚህ በመተባበር ማሻላ ጎበዞች ናችሁና እስኪ ጉብዝናችሁን ጥሩነታችሁን በዚህ አሳዩ። ይህን ቪዲዮ ሳየው በጣም ልቤን ሰብሮታል። ሀቂቀተን ወላሂ ላዚም ለምን እኔ እናቴን እስከማገኛት ድረስ እናፍቃታለሁ። አይደለም እናቴን እንደማላገኛት ተስፋ ማሰብ ራሱ አልፈልግም። ከባድ ነው። እኔ እንኳን ነፍስ አውቄ ራሴ ማኖር የምችል ትልቅ ሰው ቀርቼ እነዚህ ምንም የማያውቁ ጩጬዎች፣ ህፃናቶች ገና አላቅም። በቃ ይሄ ነው መልእክቴ። ይሄን ቪዲዮ እባካችሁ እባካችሁ ልለምናችሁ share አድርጉ። ለኸይር ፈላጊዎች፣ ጥሩ ነገር መስራት ለሚፈልጉ ሰዎች እንዲደርስ share አድርጉት። የሚጎዳችሁ ነገር የለም፣ ሁላችሁም ማለት ነው። መልካም ዜና አላህ ያሰማን ነው ማለት የምፈልገው። አሰላሙ አለይኩም ወራህመቱላህ ወበረካቱ። በንግግራችሁ ያስቀየምኳችሁ ካለ አፉ በሉኝ። በዱዓ አትርሷቸው ልጆቹን። መልካም ጊዜ።